መልካም፣ እንግዲህ እያነሳን ያለነው ሁላችንም ሊመለከተን ሊያገባን የሚችለውን ጉዳይ ነው።
ትራንስፖርት።
ትራንስፖርትን በተመለከተ ብዙ ችግሮች የሚነሱበት አይደለ?
አሁን አጋጣሚ ከአበበ ጉታም ጋር እያወራን ነበር። ሀሳቡን አልጨረስም። ምናልባት ወደ በኋላ ላይ እንመለሳለን። ያነሳነው ነገር ቅድም በተለይ በብዛት ተሽከርካሪ ያላቸው ሰዎች በእግር መሄድን ቅድም walk ማድረግን ምን ያህል የዛን ቀን የጤንነታቸው ሁኔታ የሚለኩበት ቀን እንደሆነ ነው ያነሳነው ቅድምና በተጨማሪም ደግሞ በህዝብ ትራንስፖርት መሄድ፣ አሁን እሱም ያልጨረሰው ሀሳብ ነው። በህዝብ ትራንስፖርት መሄድ የህብረተሰብን ሁኔታ ማየት እኮ ነው አይደል? በዛ ውስጥ ደግሞ ካየኸው እውነትም ለመናገር እኔ አንዳንድ ሰው ሲያነባ ያለው እንዴት ነው እንደ ድራማም እንደ መዝናኛም ይሆናል። የተለያየ ሰው ባህሪ ታያለ፣ የተለያየ የሰውን ችግር ታያለ። አሁን የታክሲ ሹፌርና አሽከርካሪ በቀን ውስጥ ከስንት ሰው ጋር ይጣላሉ፣ ከስንት ሰው ጋር ይመላለሳሉ። የስራው ባህሪ ያደረሰባቸው ነገር ከሌላ ምንም ካላረጋቸው ሰው ጋር ሁሉ ሊናገር ሁሉ ይችላሉ አይደል? ምንም በቃ ያልሰደበን ሰው ሁሉ ቀድሞ ሊሰድቡት ይችላሉ። እንዳትሰድበኝ እባክህ ብላ እኔ ብር ጨምራ የሰጠች ሴትዮ አይቻለሁ። ፈርታ ገና ወይ ያለውን ወይ መረዳቱ ሊናገራት እንደሆነ ስታቅ ገና ካፉ ሳይወጣ በእናት ብላ እንዳትናገር ብላ ገንዘብ ያላትን ጨምራ የከፈለች እና ማየት እሱ ራሱ አንድ ራሱን የቻለ ምንድን ነው የማህበረሰቡን ሁኔታ የማህበረሰቡን አኗኗር ዝቅ ብለህ ታች ያለውን ነገር እንድታይ ያደርጋል። እና ትክክል ነው አበበ ያነሳው ነገር። በጣም ብዙ የህብረተሰቡን ችግር ኃላፊ የሚሆነ አመራር የሚሆነ ሰው እኮ ወርዶ ማየት አለበት የሚባለው ለዛ እኮ ነው። አሁን መንገድ ትራንስፖርት ላይ ያለ አንድ የመንገድ ትራንስፖርት የስምሪት ወይም የምናምን ኃላፊ የሆነ ሰው መኪና በመንገድ ትራንስፖርት መኪና ሆኖ አስተያየት ሊሰጥ ይችላል። ወርዶ ግን መኪና ውስጥ እሱም በትራንስፖርት ቢሄድና ቢያየው የበለጠ አስተያየት መስጠት እንዲችል ያደርገዋል። ትርፍ ሆኖ ሲሄድ ሰው የሚደረገውን ነገር ማየት የሚችለው እዛ ውስጥ ነው። ያለ አግባብ እንዲህ እያደረጉ ነው ብሎ ለመተቸት የሚችለው እዛ ውስጥ ገብቶ አመራሩም ኃላፊውም ባለሀብቱም ምኑም ዝቅ ሲል የህብረተሰባችንን ችግር ማውጣትና መፍትሄ ለማምጣት ያግዛል ማለት ነው።
እውነት ነው።
ይህን ሳነሳ ምን አስታወስከኝ መሰለህ? ይህን አንድ ወር ወይም 2 ወር መገናኛ አካባቢ ላይ አይታቸው ከሆነ በጣም ብዙ መንገድ ትራንስፖርት ቁጥጥሮች አሉ። አንዳንዴ ሊመሰገኑም ይገባል። የሆነ ሰሞን እነሱ ሲኖሩ የሚሰሩ ስራዎች አሉ ከተማችን ላይ በትክክል ትራንስፖርት በበቂ ሁኔታ የምታገኝበት፣ ረጃጅም ሰልፍ ሆኖ የሚያስቸግሩ የነበሩ መንገዶች በአጭር ሰልፎች ስትመለከት መኪኖችን አስገድደው መስመር አስቀይረው እንዲሰሩ ሲያደርጉ፣ ማህበረሰቡ ቆሞ እንዳይመሽ፣ ሲመሽም አንዳንዴ ሲመሽ ራሱ ባሶችን ጭምር በማምጣት ይሄ የመንግስት ባሶችን ሸገር ባስን አንበሳ ባስን አስመጥተው ማህበረሰቡ እንዲነሳ የሚያደርጉበት ትመለከታለህ። እንደውም ከሰሞኑን እዚህ መገናኛ ውስጥ ገብተን ታክሲ ለመያዝ ስገባ በጣም ብዙ አራት ቁጥር መኪናዎችን አየሁኝ፣ ፒክአፕ ተደርድረዋልና ምንድን ነው ልዩነቱ? ምን ተፈጥሮ ነው ስል ለካ እነሱ መጥተው ነው። አንድ 3 ቀን ደግሞ ለመመልከት አዎ እነሱ መጥተው ነው ኃላፊዎቹ።
ኃላፊዎቹ የመንገድ
ትራንስፖርት ኃላፊዎች መጡ። አንድ 3 ቀን ነው እኔ በትክክል ከዛ በኋላም አሉ መሰለኝ አንዳንዴ ይኖራሉ። አንድ 3 ቀን የተመለከትኩት መገናኛ ውስጥ ሁሌ የምትመለከተው ረጃጅም ሰልፍ ሙሉን ጠፋ እስከሚባል ደረጃ ነው የሰሩት። በቃ ይመጣል መኪና ወዲያው ወዲያው ይጭናል። ይሄ ሰልፍ የበዛበትን መኪና ያስጨምራሉ። ትራንስፖርት ባሶችን ከሌላ ቦታ ያመጣሉ። ይሄ የማይሰሩ መስመራቸው ብዙ የሌለበትን መስመር ባስ እንዲጨምር ያደርጋሉ፣ ያመጣሉ። ሰዎች እንዲቀንስ። ይህንን ማድረግ ለምን ሁሌ አይቻልም? ማመስገኑ እንዳለ ሆኖ ለምን ሁሌ ማድረግ አይቻልም? ሁሌ ይህንን መስራት ብንችል ማህበረሰብ በቀጥታ ነው የምታገለግለው። የተቋቋምክለት ዓላማም ይሄ ስለሆነ ማለት ነው። ልትቀጣ አይደለም የቆምከው እኮ አይደለ? ይሄ የትኛውም ተቋም ሲቋቋም ሊቀጣ አይደለም የሚቋቋመው። ትራፊክ ፖሊስም ይሁን መንገድ ትራንስፖርትም ይሁን ሌሎች ተቋማትም ቢሆኑ የሚቀጡ ተቋማትም ቢሆን ሊቀጡ አይደለም የቆሙት። ማህበረሰቡ ትክክለኛውን አገልግሎት በትክክለኛው ሰዓትና ጊዜ እንዲያገኝ ነው። እነዚህ ሰዎች ለምን ሁሌ አይወጡ?
አዎ፣ ግን እኔ እንደ ችግር አድርጌ የምወስደው ያው system የሌለው ነገር በሰው ኃይል የሚሆን ነገር ጊዜያዊ ነገር ነው። ለሪፖርት የሚሆን ነገር ነው የሚደረገው።
እሱን ነው የምልህ።
System ቢቀረጽ አሁን በቀደም ሲያስተዋውቁት ሰምቻለሁ።
3 ቀን
ለአንበሳ እና ለሸገር ባሶች እንደ application ኖች የተዘጋጁ application ኖችን ሲያወሩ ሰምቻለሁ። Application ኑ ሰው በእጁ ይዞ ያለህበት ቦታ ላይ የቱ ጋር ባስ እንዳለ፣ መቼ እንደሚመጣ፣ ስንት ሰዓት እንደሚነሳ ልክ ይሄ system ኡ የሚያመጣው ነገር ነው። System ኡ በደንብ የተጠናከረ ከሆነ ታውቃለህ ማለት ነው። ሰልፍ ላይ ቆመህ ስንት ሰዓት እንደሚደርስ የምታውቅበት ነገር። እንደዚህ አይነት ነገር በሌለበት በሰው ኃይል የሚሆን ነገር ዘለቄታ አለው?
ዘለቄታ የለውም።
ግን ሞራሌ ዘለቄታ እንኳን ባይኖረው ጊዜዎች ያስፈልጉናል።
ጊዜያዊ መፍትሄ
ቢያንስ ሁሉም አይወጡ፣ አሁን የሆነ ሰሞን ሁሉም ሰው ስለወጣ ሊሆን ይችላል ያ ሁሉ ስራ የተሰራው። ግን የሆነ አንድ ቡድን መሪ ኖሮ ችግሩን የተመለከተ ከባድ ነገር አይመስለኝም። መዓት እንትኖች ይወጣሉ አይደለ? ይሄ ምንድነው መንገድ ትራንስፖርት ይወጣሉ።
መንገድ ትራንስፖርት
ወጥተው በየቦታው ትመለከታቸዋለህ። የምትመለከተው አብዛኛዎቹ ይሄ attendance ለማስፈረም ነው። ከዛ ውጭ ምን አይነት ስራ ሲሰሩ ትመለከታቸዋለህ? ለምን ሁሌ እንደዚህ አይነት ስራ ይሰራል?
የሚገርም ግን እኔ አንድ የታዘብኩት ነገር አለ። ሙልጌታ ህንጻ ጋር በጣም ከፍተኛ ጭንቅንቅ ነው ያለው። ብዙ መስመሮች ይወጣሉ።
ወደ ቦሌ ገርጂ መሄጃ ማለት
አዎ፣ ገርጂ ቡልቡላ ምናምን ብዙ አሉና አንድ ልጅ አለ መንገድ ትራንስፖርት የሚሰራ ረጅም ጥቁር ልጅ ነው። በመልክ እንደዚህ ስለማየው ማለት ነው። እሱ አለ ነው የሚለው ሰው፣ እሱ ካለ ይደርሰናል ይላል። እና እኔ በጣም ነው የሚደንቀኝ ልጁ ራሱ በጣም serious ነው። የእውነት ስራውን ነው የሚሰራው። በቃ ሰልፍ የሌለበትን ታክሲዎች እኔ እፈርምላቸዋለሁ ሂዱ ይላል፣ ያመጣቸዋል፣ በዚህ በዛ እያለ ሰልፉን በቃ እሱ ካለ ተሯሩጦ ችግሮቹን solve ያደርገዋል። እንዲህ አይነት ሰው ያስፈልገናል። አንዳንዶቹ ደግሞ እንዳልከው ለመፈረም የሆነ ጥግ ይዘው ነው የምታያቸው።
እሱ ስታነሳ ምን አስታወስከኝ መሰለህ? መገናኛ ጋር አንተ ቦኒታ ህንጻ ያልኩህ አይደለ? በዛኛው በኩል ጧጧ ስንመጣ እመለከተዋለህ። ሶስት ደንባ እንትኖች ተቆጣጣሪዎች ይቆማሉ ሁሌም። አንድ አጠር ያለች ቀይ ናት፣ አንድ ጠቆር ያለ ረዘም ያለ ልጅና አንድ ሴት ናት። እሷ ትቀያየራለች፣ ወንድም ይመጣል። ምንም አትመለከታቸውም። እዛች ቦታ ቆመው ጠዋት እኔ እዛ ጋር ብዙ ጊዜ ለአንድ ነው መንገድ ደርሳለሁ። እስከ 1 ሰዓት ባሉ ደርሳለሁ። እስከ 1 ሰዓት አንዳንዴ ረፈድ ስታደርግ እስከ 2 ሰዓት ምናምን እመጣለሁ። ሶስት ሰዎች ቆመዋል። አንድም ቀን ግን እዚህ ጋር ለምን አወረዳችሁ? ቦታው ማውረጃ አይደለም፣ ድልድዩ ጋር አለ፣ ለምን አወረዳችሁ? እዛ ጋር ወርዶ ሲመለሱ ያዩዋቸዋል። ለምን አወረዳችሁ? ለምን ማህበረሰቡን ውስጥ አታስገቡትም? የሚሉት ነገር የለም። ቆሞ መመልከት ብቻ ማለት ነው። አንተ በዛኛው በኩል የሚመሰገን ሰው እንዳለ በዛኛው እንግዲህ ይህ ሩቅ ቦታ አይደለም። እንግዲህ ተሻግሮ ያለው ሲመሰገን በዛ ያሉትን ደግሞ እንትን ትላለህ፣ ታማራለህ። በአንድ ተቋም ውስጥ እንዲህ አይነት ሰዎች አሉ ሞልተዋልም። ግን ምንም ይሁን ምን የበላይ ኃላፊዎች በተለይ እዚህ ዜና ክፍል ስትሰራ ደግሞ ታየዋለህ። አህዱ ስትሆን ደግሞ የምታየው ነገር አለ። ደውለህ እንዲህ እየተሰራ እንዲህ እያደረግን እንዲህ እያደረግን ነው ይባላል። የማያረጉም ብዙ ሰዎች አሏቸው። መመልከት ለምን አይቻልም? ዞር ዞር ብትል አንድ ቦታ ላይ ሶስት ሰው ከምታቆም ለዛው ምንም አይሰሩ ከሆነ እኚህን ሰዎች ብትበተናቸው ብታንቀሳቀሳቸው ምን ያህል ስራ መስራት ይችላሉ? ምን ያህል ማህበረሰብ መገልገል ይችላል? ውስጥ ድረስ አይተዋል መቼስ ታስታውሳለህ፣ ታውቀዋለህ። እዛ ቦታ ላይ እንግዲህ ነው ታክሲዎች እንዳለ አወርደው የሚመለሱት። ቦታ ነው። በትክክል እኮ እንተዋወቃለን እኮ። የሚመጡት ታክሲዎች ወይ መስመራቸው አይደለም ወይ ደግሞ የሆነ ነገር ችግር አለ ማለት ነው። ለምን መቆጣጠር አይቻልም? እነዚህ ቦታዎች በየመስመራቸው ገብተው ቢሆን ምን ያህል መፍትሄ ይገኝ ነበር?
ያው በቀላሉ ችግሩን መፍታት ይቻላል።
ሌላ ቦታ እኮ ይሄኔ በጣም ረጃጅም ሰልፎች አሉ። በጣም ብዙ ረጃጅም ሰልፎች አሉ። ይሄኛው መንገድ ግን ረጅም ነው፣ ቀጥታ ነው። አብዛኛው መስመር ማለት ነው ቀጥታ ረጅም ነው፣ የሚያስቸግር ነገር የለውም። ስለማይዘጋጋ ሁሉም መኪና ወደዚህ ይመጣል። ለምን ሌሎች መንገዶች አልተሰራባቸው የሚለው ነገር አንዳንዴ እንደው አስተውለን መስራት ብንችል ለብዙ ነገሮች መፍትሄ መገኘት ይችላል። ከላይ በላይ ያሉ ሰዎችም ደግሞ ወረድ ብለው ሊመለከቱት ይገባል። አንዳንዴ የዘመቻ ስራና የሪፖርት የወረቀት ስራ ከሚሆን በትክክል ማህበረሰቡ የሚያገባውን ስራ ሊሰሩለት ይገባል ብዬ አስባለሁ።
ምን ብናደርግ መፍትሄ እንፈጥራለን የሚለውን ነገር ሳስበው የትራንስፖርት ባለስልጣን መስሪያ ቤቱን ለምንድን በእንግድነት ጋብዘነው ማህበረሰቡ ይህን ጥያቄዎች ቢያነሳና መፍትሄ ቢኖረው የተሻለ ነው ብዬ አስባለሁ። እንደዚህ የሚሰሩትን ሰዎች ደግሞ ማበረታታት አለብን። ገባ? አንዳንድ ጊዜ የትራንስፖርት ባለስልጣኑ አስተውሎ ላያቸው የሚችሉ ጠንካራ ሰራተኞች አሉ። እነዛን ጠንካራ ሰራተኞች ስታበረታታ ሌሎቹም ይነሳሳሉ። ስለዚህ እንዲህ አይነት ነገሮች ቢለመዱ የተሻለ ነው ብዬ አስባለሁ።
መልካም፣ እንግዲህ ለሁሉም ነገር ከጎን ያለ ነው እናየዋለን። እንዲህ የሚሸፋፈን ነገር የበላይ ታች የምትለው ነገር አይደለም። ትራንስፖርት እስከተጠቀምክ ድረስ የትኛው ነገር ምኑ ጋር ችግር እንዳለ ትመለከተዋለህ። ከእነሱ በተሻለ ከበላይ አመራሮች በተሻለ እኛ ውስጥ ድረሳለን። የማህበረሰቡ አንድ አካል ነን። መቼስ ጋዜጠኛ ስትሆን ሁሉ ነገር ድልድይ አይደለም የምትሆነው። ያንም ታየዋለህ። እነሱ ባለስልጣኖች ባይመለከቱትም እኛ ታች ድረስ ስለምንኖር ስለምንመለከተው እንግዲህ ይህን ነገር ታደምጡን ይገባል ብዬ አስባለሁ። በተለይ የትራንስፖርት ቁጥጥር ባለስልጣን ቢሮ ያሉ ሰዎች የሚያደምጡን ከሆነ አሁን ያነሳናቸው ቦታዎች አንደኛው መሸለም ሲገባው አንደኛው ደግሞ በትክክል ስራው እንዲሰራ ምክንያት እየሆንን ነው። ይህን ስለተመለከትን ነው። በሌላኛው አቅጣጫ ያሉ ሰዎች ደግሞ ብናስገባ ደግሞ ይህን ነገር ሊነግሩን ይችላሉ። በዛ በኩል ላይ መመሰገን ያለበት ውስጥ ያሉ ደግሞ ተርሚናል ውስጥ ደግሞ አንድ ሰው እኔ በትክክል አንድ 2 ቀን 3 ቀን ያየሁት ልብስ ያለ ልብስ የሚደርበው ብዙ ጊዜ ልብሱ ላይ ይሄ ዩኒፎርማቸው አለ አይደለ? ሌላ ልብስ ይደርባልና እሱ ካለ ደግሞ ትራንስፖርት ሁሉ ሰላም ያገኛል። ሳሪስ፣ ጋርመንት፣ ቃሊቲ ያሉ አካባቢዎች ሰላም አግኝተው ነው የሚንቀሳቀሱት። የትኛውንም ትራንስፖርት ያስገድዳል፣ እሱ ፈርሞ ያስኬዳል። ባይሆን እንኳን ባሶችን ያስመጣል። ባሶችን አስመጥቶ ሰዎች እንዲንቀሳቀስ እንዲሸኝ ያደርጋል። የቻለውን ሁሉ አድርጎ ሰውን እንደሚያስቸግረው አንዳንዴ እዛ አካባቢ ስትመለከት ባስ ሲመጣ አልገባም ብሎ ሲቆም ትመለከታለህ። ለምኖ ሁሉ ባሱን ይሞላል ማለት ነው ሰውዬው።
እምቢ የሚል ሰው አለ።
እምቢ የሚልም ሰው በጣም ብዙ
ያማርጣል።
የሚያማርጥም የዛን ያክል ነው ያለው እንግዲህ።
ሰላም ሰላም፣ መኪናዬ 2012 ያሪስ 1.3 ሊትር ነው። Synthetic 5W40 ዘይት ነው የምጠቀመው። በስንት ጊዜ ዘይቱን በስንት ወር ወይም በስንት ኪሎ ሜትር ልቀይር ነው የሚለን አድማጫችን። ዘይት መቀየርን በኪሎ ሜትር ወይም በጊዜ ሊወሰን ይችላል። በኪሎ ሜትር ሲወሰን ብዙ ጊዜ በ5000 ኪሎ ሜትር ይቀየራል። በወራት የምታስቀምጠው ግን ወይም በጊዜያት የምታስቀምጠው ግን እንደ አየር ንብረቱና እንደ አካባቢ ይሆናል። አሁን በሰመራ ወይም ብዙ ጊዜ ምሳሌ የምንሰጠው ወደ አፋር ክልል ላይ የሚያሽከረክር አሽከርካሪና አዲስ አበባ የሚያሽከረክር አሽከርካሪ በኩል ወራት ማስቀመጥ አትችልም። ምክንያቱም even ኪሎ ሜትር ራሱ ቀደም ሊል ይችላል። ያኛው አካባቢው ሞቃታማ ነው፣ አቧራ ይበዛበታል። መኪናው ቶሎ የዘይቱን ባህሪ ሊያጣ የሚችልበት ሁኔታ ስላለና በወራት ቢቀመጥ የምትነዳው ደግሞ ይለያያል። እኔ እናንተ እኩል ላንጠቀም እንችላለን። ተመሳሳይ መኪና ብንይዝ አንተ እንደው በ6 ወር ዘይትን ቀይር ብንባባል በ6 ወር ውስጥ የተጓዝንበት ሁኔታ እንደ ሰው ሁኔታ ስለሚለያይ ቢቻል በኪሎ ሜትር ቢቀመጥና በየ5000 ኪሎ ሜትሩ ቢቀይረው የተሻለ ነው። ይሄኛው ዘይት ግን በጣም የተሻለ 5W40 ከዚህ በፊት አንስቼው ነበር። በጣም የተሻለ ትክክለኛው የዘይት አይነት ነው። ያሪስ መኪኖችና እነዚህ በተለይ CVT transmission የሚጠቀሙ መኪኖች ላይ በዚህ የሞተር ዘይት ቢጠቀሙ የመኪናቸው አቅም የተሻለ ያደርገዋል። 1KD እና 2KD engine ሲባል እሰማለሁ። ይህ ማለት ምን ማለት ነው? ልዩነታቸውን ብታስረዱኝ፣ ስለ ዘውትር ያልተቆጠበ ማብራሪያችሁ በጣም አመሰግናለሁ ይላል አድማጫችን። 1KD እና 2KD በቶዮታ ሃይሉክስ D4D በምንላቸው መኪኖች ላይ የሞተር አይነት ነው። የሞተሩ አይነት እንግዲህ 1KD እና 2KD ሲባል በጣም ብዙ ልዩነቶች አሏቸው። ብዙ ጊዜ የተለመደው የ 2KD engine ነው። 1KD engine ኑ ላይ modern የሆኑ የተሻሉ ነገሮች ስላሉት፣ እነሱ ደግሞ የሚያስወጡ ነገሮች ስላሉ ብዙ ወደ 2KD ሰው ይሳባል። 1KD ው ላይ እንግዲህ እንደው ለየት ከሚያደርጉት ነገሮች እንሂድና ከ turbo charger ኡ ብንጀምር የ 1KD turbo charger ከ 2KD turbo charger ዘመናዊነት ይታይበታል። የ wastegate valve controlling system ኡ እዚህ 2KD ላይ በሞተሩ vacuum ሲቆጣጠር፣ ያኛው ግን በኤሌክትሪክ system በራሱ module፣ በራሱ ኮምፒውተርና በራሱ actuator በሚንቀሳቀስ ስለሆነ በጣም የተሻለ ያደርገዋል። 1KD ላይ እንግዲህ ብዙ ጊዜ መጀመሪያ አካባቢ በተለይ እንደመጣ 1KD መኪና nozzle ፈተን ስንቀይር፣ nozzle ፈተን ስንመልስ በኮምፒውተር አስተዋውቀኝ ይላል። ያንን ሰዎች እንደ ትልቅ እውቀት አድርገውት ሰዎችን ብዙ ገንዘብ ያስወጧቸው ስለነበር የ 1KD ስም እንግዲህ ከ 2KD በጣም የተጋነነና የማይፈለግ ደረጃ አድርሶት ነበር።
መልካም፣ አንድ ቤተሰባችን መስመር ላይ ይገኛል። Hello፣ ጤና ይስጥልን። እንዴት ነው?
እንደምን አለ ወንድሜ?
አለን ተመስገን። ማን ልበል፣ ከየት ነው?
በሀይሉ እባላለሁ ከአዋሬ።
መልካም በሀይሉ፣ ጥያቄዎችን ማንሳት ትችላለህ።
ጥያቄ እንኳን አይደለም፣ በተሰጠው መልስ ላይ ግን ቅሬታ ስላለኝ ነው። 540 ምናምን እጠቀማለሁ ዘይት በየስንት ጊዜው ላለው 5000 ኪሎ ሜትር ላይ ብትጠቀም ብለኸው ነበር።
አዎ።
ግን በዚህ ጉዳይ ላይ ብዙ ጊዜ training ወስጃለሁ፣ ሙያዬም ነው። ግን በየ5000 ኪሎ ሜትር የሚመከረው የናፍጣ መኪና እንደሆነ ነው እንግዲህ ከአንተ ባላቅም። በየ5000 miles ላይ ግን በእንትኑ በጽሁፉ መሰረት 5000 miles ነው እንግዲህ ስትገለብጠው ወደ 7000 ምናምን ይሄዳል። ብዙውን ጊዜ የሚመከረው እንደዛ ነው። እንደው ምን ያህል ትክክል ነው? እኔ ነኝ አንተ ትክክሉ ለማለት ነው። የምታርመኝም ከሆነ ብዙ ጊዜ ናፍጣ መኪናዎች ናቸው 5000 ኪሎ ሜትር ላይ እንዲደረጉ
በኪሎ ሜትር ከሄድን በ1000፣ በ1,000፣ በ2000፣ በ3000፣ በ5000፣ በ7000፣ በ10,000 እያለ manual ያስቀምጣል። የመኪኖቹ part ኦች service የሚደረጉበት በ20,000 ብሎ ጭምር የሚያስቀምጣቸው part ኦች አሉና በአብዛኞቹ average መኪና ከመኪና ይለያያል። ኒሳን የሚያስቀምጠው፣ ቶዮታ የሚያስቀምጠው የተለያየ ቁጥር ሊኖር ይችላል እና አሁን የምንወስደው እንደ specific ሳናደርገው common ሊያግባባን የሚችልን ነገር ነው። አሁን አብዛኛው ሰው 5000ን የ service time አድርጎታል። የተግባባንበት ነው።
እሱ ባህላዊ የሆነ
ይሄ አይ ባህላዊ ብዙ ጉዳት የለውም፣ disadvantage የለውም።
ጉዳት የለውም። አይ ጉዳት
ቀደም ማለቱ እንደውም advantage አለው።
ኪሎ ሜትሩ ቀደም ማለቱ ከ7,000 ወደ 5,000 መምጣቱ እንደውም የተሻለ ያደርገዋል ለመኪናው። ግን የሚያግባባን ነገር ላይ አንድ center ነገር እንወስዳለን። ለናፍጣ እንደዛማ ካልን እኮ የምንጠቀመው ናፍጣና ቤንዚን እኮ ትክክል አይደለም። እንደዛ ካልን አሁን ማደያ ገብተው ቤንዚን መኪና ይዘው ገብተው ቤንዚን ይቀዳሉ አይደለ?
አዎ።
አይነት አለ። ሁሉም መኪና የራሱ የቤንዚን አይነት አለው። ነው የሚቀዳው ማለት ነው። Detail ወደ ሳይንሱ ስትገባ የምትቀዳውም የምትጠቀመውም ነገር አንድ አይደለም። እንደገና ደግሞ እርሶ ላስረዳሁት እዚሁ ላይ ለምሳሌ የሚጠቀሙት ምን መኪና ነው? ያሪስ መኪና ነው የሚነዱት? Compact መኪና ነው የሚነዱት? በአብዛኛው ሰው እየተጠቀመ ያለው 20W 40 ዘይትን ነው ወይም 20W 50 ዘይትን ነው። እሱ አይደለም። ይሄ አሁን አድማጫችን ያለው ዘይት ነው። 5W 30 የሚባለውን የዘይት አይነት ተጠቀም ነው የሚለው፣ ግን ገበያ ላይ የለም። ገባ? ስለዚህ ያንን ነገር አይሆንም ብለህ እንደ ትምህርት አትወስደውም። በቃ ተግባብተንበታል፣ የተጠቀምንበት ቢቻል ቢገኝ ግን ይህንን ታደርጋለህ ነው። እስካልተቻለ ግን ያንን common የሆነ ነገር እንደ ሳይንስ ከሄድን፣ አዎ ትምህርቱ ላይ ከሄድን በቃ specific እያደረግን manual ኡ እንዲህ ይላል፣ ይህንን አድርግ እንላለን። ያንን actual ነገሩ ላይ ወጥተህ ገበያው ላይ ወይም ከተማው ላይ ስታይ ላይሆን ይችላል። ያ ነገር እውቀቱን ይዘው ትቀመጣለህ። ከህብረተሰቡ ጋር በተግባባበት ነገር ላይ አብረህ ትሄዳለህ።
እውነት ነው።
ግልጽ ነው አድማጫችን?
በጣም ግልጽ ነው። ለራሴ እንትን ስለሆነ ነው ለመከራከር።
ብዙ ነገሮች አሉ በመኪና ውስጥ ከገባን እና የሚያብሰው አሁን እንደሳቸው detail ትምህርቱን ሳይንሱን ይዘህ ወጥተህ፣ አሁን ብዙ ጊዜ ተማሪዎች ሲቸገሩ ያሉ የተማርነውን ነገር ይዘን ወጥተን actual ነገሩ ላይ ከተማው ላይ የሚሰራው ነገር ላይ ስትሄድ ሌላ ዓለም ነው ያለው እዚህ ጋር እንዴ ይሄማ እና ያ ነገር ነው። አሁን እኛም እንደ ፕሮግራም ያንን ሳይንሱን ብቻ ብናነሳ የሚቀበለን አካል ጥቂት ይሆናል።
የማያገኙትን ነገር
አብዛኛውን የሚወክለውን ነገር ነው የምናነሳው። ለዛ ነው ጥሩ አስተያየት ነው አድማጫችንም አቶ ባይሉ የሚያነሱት መሆን ያለበት ነገር ነው። ለምን እንዴት የሚለውን ነገር ሁሌ ማንሳት አለብን። እውቀታችን ሲጨምር ወደ ሳይንሱ እንመጣለን። እውቀታችን ሲጨምር፣ የሁሉም ሰው እውቀት ሲጨምር ትክክለኛውን ነገር ለትክክለኛው መዋል እንጀምራለን። ትክክለኛው መሳሪያ ለትክክለኛው ቦታ ላይ መጠቀም እንደማለት ነው። እና እሳቸው እንዳሉት vehicle to vehicle ብዙ ነገር መረጃዎች ይለያያሉ። ከመኪና መኪና ሊለያይ ይችላል። ከቦታ ቦታ ሊለያይ ይችላል። ለምሳሌ እኔ አንድ መኪና ይኸውልህ በዘይት አቀማመጥ 40 ቁጥር አዲስ አበባ ላይ እንጠቀማለን። ኢትዮጵያ ውስጥ 40 ቁጥር እንጠቀማለን የሞተር ዘይት። ያንኑ መኪና ይዘኸው ሰሃራ desert ላይ ያሉ ሀገሮች ላይ ብትሄድ 40 ቁጥር አትጠቀምም። 90 ቁጥር ለሞተር ልትጠቀም ትችላለህ። እዚህ ለ differential ለካምቢዮ የምትጠቀመውን manual መኪና በጣም ወፍራሙ ድፍድፉ
ከአየር ንብረቱ ጋር የሚሄድ ማለት ነው።
ያንኑ መኪና ደግሞ ይዘው እዛ አይስላንድ ላይ ወይም በረዷማ ቦታዎች ላይ ደግሞ ይዘው ብትሄድ ምናልባት 10 ቁጥር ቀጭኑን የሞተር ዘይት ለእንትን ልትጠቀም ትችላለህ። የቀጭኑን የመሪ ዘይት ለሞተር ልትጠቀም የምትችልበት ሁኔታ ይፈጠራልና manual ኡ ሲጽፈው ወይም ሲናገር manual ኡ ጠቅላላ in general ነው። እና እኛ ደግሞ ያለንበትን አየር ንብረት ደግሞ multi grade የሚባለው ወይም በሁሉም ነገር ላይ ነው ያለነው። በተለይ ኢትዮጵያ ያለችበት፣ አፍሪካ በአጠቃላይ ያለችበት ሁኔታ፣ በተለይ እንደኛ እንደ ምስራቅ አፍሪካ ካየው multi grade ይባላል። በሙቀትም በቅዝቃዜ መሀል ላይ ነው ያለነው እና አንዱ ነገር አይጎትተንም። አሁን ወደ ላይ ወደ ሞሮኮ ወደ ሰሃራ desert ወዳሉበት አካባቢ ላይ ሙቀቱ ይጎትታቸዋል። የእነሱ የሚጠቀሙት ዘይት እንዳልኩ ነው። በጣም በረዷማ የሆኑ ቦታዎች ላይ ደግሞ በጣም ቀጭን ዘይት ነው የሚጠቀሙት። ከኛ ባነሰ ለመሪ ዘይት የምትጠቀሙ እነሱ ለሞተር ሊጠቀሙ ይችላሉ። ግን ስታነብ manual ላይ እንዴት ልትል ትችላለህ? ነገሮችን አይሆንም የሚባሉ ነገሮች ደግሞ ሆኖ የምታገኝበት ነገር ደግሞ አለ። አንዳንዴ ሳይንሱንና እንዳልኩ actual ነገሩ ወርደህ ስታይ እንዴት የሚለውን ነገር ሁሉንም automotive በጣም ሰፊ ነው፣ በጣም ሰፊ ነው። እና አንድ ነገር በአንድ manual ልትማር ትችላለህ። ቶዮታን በተመለከተ ተምረህ ወጥተህ ሌላ መኪና ላይ ደግሞ ያ ነገር wrong ሊሆን ይችላል ወይም የተለየ ነገር ሊያመጣ ይችላል። እና እኛ common የሆነውን ነገር ብቻ እየወሰድን ለእኛ ሀገር የሚጠቅመውን ነገር ብቻ።
መልካም፣ እንግዲህ የሚጠቅሙን ነገሮች ወይም ደግሞ በአየር ንብረት ለውጡ በአየር ንብረቱ አካሄድ መጠቀም እንዳለብን ነው እንግዲህ ሙራሪ በሰፊው እያነሳልን ያለው። በተደጋጋሚ የሚያነሳልን ነገሮች አሉ። አየር ንብረቱን ከ technical part ኡ ጋር በትክክል የተገናዘበ እንዲሆን ይጠበቃል የሚለው ነገር ያነሳልናል።
Hello፣ ጤና ይስጥልኝ።
ማን እንበል ከየት ነው?
አቤል እባላለሁ ከካሳንቺስ።
መልካም አቤል፣ ጥያቄዎችን እስቲ ወደዚህ አቅርባቸውና እንወያይበት።
እሺ፣ አንድ ትንሽ ግራ የሚያጋባኝ የዘይት አይነት አለና ይሄ የዘይት አይነት 5000 እና 9000 የሚባለው የዘይት አይነት ልዩነታቸው ምንድን ነው? ብዙ ጊዜ አዲስ መኪና ሲሆን 9000 ብትጠቀሙ ይመከራል። መኪናው ደግሞ በጣም ከሄደ በኋላ 5000 ነው የሚመከረው የሚባለው እሱ ነገር ላይ ትንሽ ማብራሪያ የሚሰጠኝ ፈልጌ ነው።
እሺ፣ እናመሰግናለን አድማጫችን። ያው እነዚህን ዘይቶች ብዙ ጊዜ የሚያስቀምጧቸው ለሬዲዮ ተከፍቷል።
Hello፣ ሬዲዮ ተከፍቷል መሰለኝ፣ ይዝጉት።
እነዚህን ዘይቶች ብዙ ጊዜ ያው ተዘግቶ ማዳመጥ ይችላሉ ብዬ ነው። እነዚህ ዘይቶች በኪሎ ሜትር ያስቀምጧቸዋል። የሚሰሩበት በተለይ synthetic የሆኑ oil ኦች የሚሰሩበት በፋብሪካ የሚሰሩበት material ወይም የቆይታ ጊዜያቸውን የ viscosity መጠናቸውን ሳይለቁ፣ የቅጥነትና ውፍረት መጠናቸውን ሳይለቁ ለ9000 ኪሎ ሜትር፣ ለ5000 ኪሎ ሜትር ይቆያል። በአዲስ መኪና ላይ ብዙ ጊዜ የሚባለው አዲስ መኪና እንደውም ቢቻል አዲስ መኪና ላይ የሚቀመጠው ነገር እንደው ቅድም አሁን አድማጫችን በማይል እንዳስቀመጡት አዲስ መኪና እንደገዛ አሁን አንተ እንደው ወደ ጋራጅ የመሄድም ሀሳብ የለም አይደለ? እንደውም አዲስ መኪና ከፋብሪካ እንደገዛ መጠቀምን ነው የምታስበው። አሁን ይሄ የ manufacturer አዲስ ተሽከርካሪ ላይ manufacturer ኦች እንደው ምን ያስቀምጣሉ? የመጀመሪያው መኪና እንደገዛ በ1000 ኪሎ ሜትር ዘይቱን ቀይር ይላል። ገብቷል? በ1000፣ 5000 ነው ቅድም አይደል እንትን ያለን በ1000፣ ምክንያቱም ይላል በተሽከርካሪ ውስጥ አዲስ ተሽከርካሪ ስለሚሆን የሚኖሩ አንዳንድ የብረት ሙራጆች chips ኦችን drain ማድረግ አለብህ፣ ማጠብ አለብህ ብሎ ነው የሚያስቀምጠው። እና ከተከተልነው ነገሮችን ብዙ ነገሮች አሉ። አብረ manual ኦችን ይዘህ ከሄድክ አድማጫችን እንዳለው በእነዚህ ዘይት መጠኖች መሀል በአዲሱ ላይ ብዙ የካርበን መጠን፣ የሃይድሮካርበን ወይም የነዳጁ ያልተቃጠለ ነዳጅ ወይም ራሱ ካርበን መጠኑ ይሄ ጥቁር የሚያደርገው ነዳጁን ዘይቱን እሱ መጠን በጣም ዝቅተኛ ነው አዲስ ስለሆነና ረጅም ጊዜ በ9000 ልትጠቀም ትችላለህ ነው። ብዙ ቶሎ ቶሎ እንዳታደርግ። ቆየት ካለ ግን በ5000 መጠቀም፣ ምክንያቱም የካርበን መጠኑ ብዙ ነው። የ blow by የሚያደርገው አየርም ሳይቃጠል ደግሞ ዘይቱ ጋር የሚቀላቀለው አየር ብዙ ስለሆነ ቶሎ ቶሎ እንድትቀይረው ለማለት ያህል ነው። የሚመከርም ነገር ነው። የአድማጫችን ጥያቄ እንግዲህ ጉልበት ያንሰዋል ያለው ዳገት ላይ ጉልበት መኪና ሊያንሰው የሚችለው ብዙ ምክንያቶች አሉ። መኪና መኪና የሚያስብለው ደግሞ ዳገት ላይ መነሳት መቻልና መሄድ መቻል ነው። እና ስለዚህ ያ መኪና ከቆመበት መነሳት ካቃተው አንዱ ያጋጠመው ችግር ምንድን ነው የሚለውን ነገር እኔ ምናልባት የሞተር አካባቢ ነገሮችን ያሳይ አድማጫችን። የሞተር አካባቢ ማለት የተጓደለ እሳት፣ ዘይት፣ እሳት ወይም ነዳጅ ካለ miss የሚያደርግ በሶስት ሲሊንደር አሁን አራት ሆኖ በሶስት የሚሰራ እንደማለት ነው። አንዱ ቤት አስተዋጽኦ በጣም ደካማ ከሆነ ወይ በነዳጅ ወይ በእሳት ወይም በአየር ከሆነ ይህን ማስፈተሽ አለበት። ከዛ ውጭ ግን በጣም በብዛት አሁን ብዙ ጋራጅ ሄዶ ሊያስቸግረው የሚችለው ብዬ የምወስደው የካምቢዮ ችግር ቢሆን በብዛት ሞተር ላይ ያለውን ነገር ብዙ ሰው ሊጠግነው ይችላል በቀላሉም። እኛም እንደመጣ የምናደርገው የሞተር አካባቢ ያለውን ነገር ነው። የሞተር ችግርም በዋነኝነት ለዚህ መንስኤ ነው። ግን ከሞተር አልፎ ወደ ካምቢዮ ሲሄድ ያለው ችግር በተለይ ካምቢዮ ውስጥ የመበላት ነገር፣ የሸራ plate ኦች የመበላት ነገር ካለ ከቆመበት አሁን በ automatic transmission በቃ አንዱ ራሱ የ transmission ችግር መሆኑን አድማጫችንን የምመለስለት automatic transmission የሆነ መኪና ዳገት እንዲቀጥ ያለ ዳገት ላይ D ላይ አድርገህ ፍሬን ይዘህ ስትለቅ ወደኋላ መሄድ የለበትም። እዛ ውስጥ ያለ one way clutch አለ፣ one direction ወደ forward ወደፊት እየሄድክ አይደለ? ለምንድን ነው ወደኋላ የሚሄደው? ስለዚህ one way መሄድ የነበረበት ወይም one way clutch ኦቹ ሲበሉ እድሜ ወይም የዘይት እጥረት ምን ይሆናሉ? መኪኖቹ ወደኋላ ሊሄዱ ይችላሉ። ወደኋላ stirrup ያደርጋል አለ ፍሬን ይዞ ሲቆም። ወይም ቁልቁለት ላይ ደግሞ ምን ያደርጓል መሰል? ቁልቁለት ላይ ደግሞ R ላይ አድርጎት ፍሬን ይዞ ይልቀቅ። ወደፊት ከሄደ ደግሞ በተቃራኒው አሁንም ለ reverse የተቀመጠው one way clutch ተበልቷል ማለት ነው። ስለዚህ የካምቢዮ ችግር ነው። አሁን የአድማጫችን ኪያ መኪና የመሄዱ ችግር፣ ጉልበት ማነሱ፣ ቆሞ መነሳት፣ take off ደካማ የሆነበት ምክንያት የካምቢዮ ችግር ነው።
እንግዲህ ብዙ ነገሮችን አነሳን። በተለይ በትራንስፖርት ዘርፍ ላይ የነበረውን ጉዳይ ለአንተ ያክል ተወያየንበት። ከዛ በኋላ ደግሞ የውድ ቤተሰቦቻችንን ጥያቄዎች እየተቀበልን ምላሾቹን ከዚሁ እያቀረብን ቆየን። ሙራድ ከበበ እስካለ ድረስ እንግዲህ ምንም የሚቸግረን ነገር የለም። አውቶሞቲቭ ጆርናል በዚሁ ያውቅታል። ቸር ቆዩን።